ኢትዮጵያ ለግንባታው ዘርፍ ግብዓት የሚሆኑ ቁሳቁሶችን በከፍተኛ ወጪ ከውጭ ሀገራት የምታስገባ ሀገር ነች። ባለን መረጃ መሰረት አሁን ላይ ሴራሚክን ከውጭ ሀገር ለማስገባት ብቻ ከ86 ሚሊዮን ዶላር በላይ ወጪን ታደርጋለች። ይህን ሴራሚክ ግን በሀገር ውስጥ ለማምረት የሚያስችል እምቅ አቅም መኖሩ ነው የሚጠቀሰው።
ሀገራችን በጣም የታደለች ናት በጥሬ እቃዎች፣ በተለይ ለሴራሚክ። ሴራሚክ የተለያዩ ናቸው። ለዛ ሁሉ ሊሆኑ የሚችሉ ጥሬ እቃዎች አሉ። ጥሬ እቃዎቹ ደግሞ በአጋጣሚ የኛን የቢሾፍቱን ብንወስደው ጥሬ እቃዎች የምንላቸው ትልቆቹ የሚመጡት ወደ አንድ አምስት ይሆናሉ። እነዚህ አምስቶቹ ከኦሮሚያ region ከጉጂ አካባቢ ይመጣው አለ፣ አርሲ አካባቢ ይመጣ አለ፣ ሞጆ አካባቢ የምናገኘው አለ በአንድ መስመር ላይ። እዚሁ በቅርብ ደግሞ ከጉራጌ ሀገርም የምናገኘው አለ። እንደዚሁ የሙገር valley ን ተከትሎ የምናገኛቸው ጥሬ እቃዎች አሉ እና እነዚህ ጥሬ እቃዎች ሴራሚክን በስፋት በተለያየ የጥራት ደረጃ እና በተፈለገው ደረጃ እና መጠን ማምረት የሚያስችሉ resource ኦች ናቸው።
አሁን ላይ በኢትዮጵያ አራት ግዙፍ ሴራሚክ አምራች ኩባንያዎች እንዳሉ ነው የተገለጸው። እነዚህም ከፋብሪካዎች ታዲያ 80% የሚሆነውን ጥሬ ዕቃቸውን ከሀገር ውስጥ እንደሚጠቀሙ ነው የገለጹልን።
ጥሬ ዕቃ አሁን ከሀገር ውስጥ 80%ቱ ከሀገር ውስጥ ነው። የተለያዩ ለሴራሚክ ግብአት የሆኑ ጥሬ ዕቃዎች 20%ቱ አካባቢ ብቻ ነው የተለያዩ ኬሚካሎች ከውጭ የሚመጡት። ከዚህ አንጻር ካየነው አመቺነት አለው ማለት ነው ሀገራችን ለሴራሚክ ኢንዱስትሪ።
እንግዲህ በዚህ ደረጃ በሀገር ውስጥ ፋብሪካዎች እየተመረቱ ወደ ገበያው የሚወጡ የሴራሚክ ምርቶች ናቸው። የሚወጣውን የውጭ ምንዛሪ በማስቀረት በሀገር ኢኮኖሚ ላይ አዎንታዊ ሚና ይጫወታሉ ተብሎ የሚጠበቀው።
የውጭ ምንዛሪን ከማዳን አንጻር ነው። እንደ ሀገር ይሄ ኢንዱስትሪ ትልቅ አስተዋጽኦ ያደረገው ትልቅ የውጭ ምንዛሪ አስቀርቷል።
ለአንድ ሀገር እድገትም እውነትም ትልቅ መሰረትም ናቸው። ሲሚንቶና ሴራሚክ ፍላጎት ደግሞ በየሶስት 4 ዓመት 5 ዓመት እጥፍ እየሆነ የሚሄድ አይነት ነገር ነው ፍላጎቱ normally በሌላ ሀገርም እና ብዙ ያልተሟላ ፍላጎት ስላለ ይሄን ለማሟላት ጥሬ እቃዎቹ ሀገር ውስጥ ናቸውና ይህ area special focus ኖሮት እኛንና እኛን ለመሰሉ ኢንቨስተሮች እድሉ really ተሰጥቶ ሁሉም የሚገባበት ሁኔታ በልዩ ሁኔታ ቢገባበት በጣም ጥሩ ነው የሚሆነው። Of course አንደኛው የኢንቨስትመንት incentive ም ጭምር ነው አብሮ ሊመጣ የሚችለውና እኔ በልዩ ሁኔታ መታየት ይገባል ብዬ ወስዳለሁ። ምክንያቱም ይሄ ምርት የማይነካው ሰው የለም። ከትንሹ እስከ ትልቁ ባለሀብት ይነካል። የ quality ጉዳይ ነው እንጂ።
ከውጭ የሚገቡ ምርቶችን ለማስገባት በርካታ ተግዳሮቶች እንዳሉ ነው በዘርፉ የተሰማሩ ባለሀብቶችም የሚያነሱት። ከትራንስፖርት አንጻር እንዲሁም የውጭ ምንዛሪ ተገኝቶ እንኳን ምርቶች ከውጭ ሀገር ሲገቡ ከትራንስፖርት እንዲሁም ምርትን ከማጓጓዝ አንጻር በርካታ ተግዳሮቶች እንዳሉ ባለሀብቶቹ ያነሳሉ። በተለይ ሀገር ውስጥ የሚመረተው ሴራሚክም ቢሆን ከውጭ ከሚመጣው ጋር የጥራት ልዩነት እንደሌለው፣ በዋጋም ደግሞ እጅግ ቅናሽ ሆኖ ለሀገር ውስጥ ገበያ እንደሚቀርብ ተነስቷል።
ሀገር ውስጥ ከመመረቱም አንጻር ቶሎ ለሕዝቡ ተደራሽ ይሆናል። ጊዜ ቆጣቢ ነው። በዋጋ አንጻር ከውጭው ጋር ሲነጻጸር ብዙም አይገናኝም።
እንደኛ አይነቱ አሁን ከዚህ ጅቡቲ ወደ 1000 ኪሎ ሜትር አካባቢ ነው። በዚህ መንገዳችን እናውቃለን። በዚህ ላይ ስታመላልስ ምን ያህሉ እንደሚሰበር አታውቅም። ስደርስህ ነው። እድለኛ ስትሆን እስከ 10% ከዛም አልፎ የሚሄድበት ሁኔታ አለና ይሄ ሁሉ የኪሳራ መነሻ ነው። ይሄ ብቻ አይደለም። By the way import በምታደርግበት ጊዜ normally የገበያ ፍላጎቱ ምን ይመስላል የሚለውን assessment አድርገህ ከዚህ ተነስተህ ነው እንግዲህ foreign currency አግኝተህ አገር ውስጥ ገብቶ ወደ ገበያ በሚቀርብበት ጊዜ ትናንት ያጠናኸው የገበያ ሁኔታ ተለውጦም ይጠብቅሃል። Taste ኡ ይቀየራል።
ሴራሚክንም ሆነ ሌሎች ለግንባታው ሂደት ግብዓት የሚሆኑ እቃዎችን በሀገር ውስጥ ከማምረት ባሻገር እንዲሁም ደግሞ የሀገር ውስጥ ገበያን ፍላጎት ከማሟላት ባሻገር ለውጭ ሀገር ገበያም ሊቀርብ የሚያስችል እምቅ አቅም እንዳላት ነው የሚጠቀሰው።